ተከሳሹ ብልጽግና ለአብንና ለብርቱካን ቢሮ ቆፍጣና መልስ ሰጠ። ግንቦት 28 ይካሄዳል ለተባለው ስድስተኛው ዙር ጠቅላላ ምርጫ የሚወዳደሩ ፓርቲዎች ካሁኑ ሰጣ ገባ ውስጥ የገቡ ይመስላሉ። ሰሞኑን በዶክተር አብይ ላይ በተካሄደው የብልጽግና ድጋፍ ላይ ባልደራስ፣ አብን፣ ኦነግ ሸኔ በብልጽግና ፓርቲ አመራሮች ክፉኛ ተተችተዋል፣ ክፉኛ ተወግዘዋል። በዚህም ምክንያት አብን ለምርጫ ቦርድ ክስ ያቀረበ ሲሆን ምርጫ ቦርድም ክሱን ተቀብሎ ለብልጽግና ጥብቅ ማሳሰቢያ ሰጥቶት እንደነበር እናስታውሳለን። የኦሮሚያ ክልል ብልጽግና ፓርቲ ግን ማን ነው እኔን የሚያስጠነቅቀው በሚል መንፈስ የብርቱካንን ቢሮ ማስጠንቀቂያ ሚዛናዊነት የጎደለው ሲል ተችቷል። የኦሮሚያ ብልጽግና ፓርቲ በኦሮሚያ ብልጽግና ፓርቲ ኃላፊዎች ስሜ ጎድፏል ላለው ለአብን መልስ የሰጠ ሲሆን በመልሱም ኦሮሚያ ብልጽግና አብንን በንዴት የሚያንጨረጭር መልስ ሰጥቶታል። ኦሮሚያ ብልጽግና ፓርቲ ጥፋቱን አምኖ ይቅርታ አልጠየቀም፣ እንደውም አብንን ስምህን መጥራት ራሱ ይከብዳል በሚል ስሜት ይመስላል ስማችን ተነካ ያሉ አካላት እያለ መልስ ሰጥቶበታል። በዛሬው መሰናዷችንም የኦሮሚያ ብልጽግና ፓርቲ አብንን በንዴት ያጦዘ መልስ ስለመስጠቱ፣ የብርቱካን ቢሮ ሚዛናዊነት የጎደለው መልስ ለብልጽግና ሰጥቷል ስለመባሉ የምንነግራችሁ ሲሆን ለተከፋፈለውና ሰሞኑን ለተወረፈው ኦነግም ከብርቱካን ቢሮ ያልተጠበቀ መልስ ተሰጥቶታል። የብርቱካን መልስ ለኦነግ መርዶም ነው እየተባለ ይገኛል። ለማንኛውም እነዚህን መረጃዎች በስፋት ለማየት እንሞክራለን። አብራችሁን ቆዩ። አንደኛ፣ የኦሮሚያ ብልጽግና መልስ ለአብንና ለብሔራዊ ምርጫ ቦርድ። ስማችን ተነሳ የሚሉ አካላት ለምን ህዝብ በዚህ ደረጃ ፈረጀን የሚለውን ነገር ራሳቸውን መመርመር ያስፈልጋል። ፈቃዱ ተሰማ። ምርጫ ቦርድ ወደፊት ሊፈጸሙ የሚችሉ ተመሳሳይ ድርጊቶችን በመከታተል እጩዎችን እስከ መሰረዝ የሚደርስ እርምጃ ሊወስድ እንደሚችል ማሳሰቡ የሚታወስ ነው። የኦሮሚያ ብልጽግና ጽሕፈት ቤት ኃላፊው ከሰሞኑ በክልሉ የተለያዩ አካባቢዎች የተካሄዱ ሰልፎችን በተመለከተ መግለጫ ሰጥተዋል። የኦሮሚያ ብልጽግና ከሰሞኑ በተለያዩ የክልሉ አካባቢዎች የተካሄዱትን የሰልፍ ድጋፎች በተመለከተ መግለጫ ሰጥቷል። መግለጫውን የሰጡት የፓርቲው ጽሕፈት ቤት ኃላፊ አቶ ፍቃዱ ተሰማ ህዝቡ ለአመራሩና ለፓርቲው ላሳየው ድጋፍ አመስግነዋል። ጽሕፈት ቤት ኃላፊው ጽንፈኝነት ከየትም መጣ ከየት ህዝብን የማይወክል መሆኑን በግልጽ ለማሳየት የተደረገ ሰልፍ ነው ያሉም ሲሆን የለውጡን ቀጣይነትና አመራሩን ለመደገፍ ያለውን ቁርጠኝነት ያሳየበት እንደሆነም ገልጸዋል። ሰልፉ አብሮነቱን፣ አቃፊነቱንና አንድነቱን ያሳየበት ነው ያሉም ሲሆን ህብረ ብሔራዊ ዴሞክራሲያዊ ኢትዮጵያን ለመገንባት ያለውን ፍላጎት ለማሳየት የተደረገ እንደሆነም በመግለጫው ጠቁመዋል። ህዝብ በራሱ ፍላጎት ለሰልፍ መውጣቱን የገለጹት አቶ ፍቃዱ ከ25 እስከ 30 ሚሊዮን የሚጠጋ ህዝብ ወጥቷል ብለዋል። በዚህ ደረጃ የወጣ ህዝብ በገባው ልክ ጉዳዮችን ሊያነሳ ይችላልም ነው ጽሕፈት ቤት ኃላፊው ያሉት። ስማችን ተነሳ የሚሉ አካላት ለምን ህዝብ በዚህ ደረጃ ሊፈርጃቸው እንደቻለ በራሳቸው ሊመረምሩ ይገባልም ብለዋል። የምርጫ ቦርድን ውሳኔ ቢያከብሩምና ጉዳዩ በራሱ መድረክ የሚታይ ቢሆንም ሚዛናዊ መሆን አለበት የሚል የግል አቋም እንዳላቸው ተናግረዋል። የአማራ ብሔራዊ ንቅናቄ አብን በሰልፎቹ ላይ ከተንጸባረቁት የፍረጃና የማውገዝ መልእክቶች ጋር በተያያዘ ምርጫ ቦርድ እርምጃ እንዲወስድ በደብዳቤ መጠየቁ ይታወሳል። ሁለተኛ፣ ለተከፋፈለው ኦነግ ከብርቱካን ቢሮ ያልተጠበቀ መልስ ተሰጠው፣ መርዶም ደርሶታል። የኦሮሞ ነጻነት ግንባር የአመራሮች ክፍፍልን አስመልክቶ ቦርዱ መግለጫ ሰጠ። የኦሮሞ ነጻነት ግንባር የአመራሮች ክፍፍልን አስመልክቶ የኢትዮጵያ ብሔራዊ ምርጫ ቦርድ መግለጫ ሰጥቷል። ቦርዱ የሰጠው መግለጫ እንደሚከተለው ቀርቧል። የኢትዮጵያ ብሔራዊ ምርጫ ቦርድ በተቋቋመበት አዋጅ 1133/2011 በምርጫ በፖለቲካ ፓርቲዎችና በስነ ምግባር አዋጅ 1162/2011 በተሰጠው ስልጣን መሰረት ፖለቲካ ፓርቲዎች ድጋፍና ቁጥጥር የሚያደርግ ተቋም ነው። በዚህም መሰረት በኦነግ ፓርቲ አመራሮች መካከል የተፈጠረውን አለመግባባት ለመፍታት ህጋዊና ተደጋጋሚ ጥረቶችን ሲያደርግ እንደነበር ይታወሳል። በዚህም መሰረት አንደኛ፣ የፓርቲው የተወሰኑ የሥራ አስፈጻሚ አባላት ነሐሴ 1 ቀን 2012 ዓ.ም በተጻፈና በድርጅቱ ምክትል ሊቀመንበር በተፈረመ ደብዳቤ የድርጅቱን ሊቀመንበር መታገዳቸውን ለቦርዱ አሳውቀው እንደነበር፣ ከዚህም በተጨማሪ የድርጅቱ አመራር ላይ ተከታታይ አቤቱታዎች አስገብተው እንደነበር ይታወሳል። በሌላ በኩል የድርጅቱ ሊቀመንበር መስከረም 2 ቀን 2013 ዓ.ም ድርጅቱ ብሔራዊ ምክር ቤት ስብሰባ አድርጎ የፓርቲውን ምክትል ሊቀመንበር፣ የሥራ አስፈጻሚ ኮሚቴ አባላትን እንዲሁም የማዕከላዊ ኮሚቴ አባላት እስከሚቀጥለው የድርጅቱ ጠቅላላ ጉባኤ ድረስ ከኃላፊነታቸው ታግደው እንዲቆዩ እንደወሰነ ለቦርዱ አሳውቀዋል። ሁለተኛ፣ ፖለቲካ ፓርቲ አባላት መካከል አለመግባባት ሲከሰትና ለቦርዱ አቤቱታ ሲቀርብለት በአዋጅ ቁጥር 1162/11 አንቀጽ 74 ንዑስ አንቀጽ 6 መሰረት ጉዳዩን ተመልክቶ የውሳኔ ሐሳብ የሚያቀርብ የባለሙያዎች ጉባኤ ለማቋቋም በተሰጠው ስልጣን መሰረት በማድረግ የሁለቱንም ቡድኖች ደብዳቤዎችና አቤቱታዎች እንዲሁም የውስጥ ሕጎች የሚያይ የባለሙያዎች ኮሚቴ ለማቋቋም ውሳኔ አሳልፎ እንደነበርም ይታወሳል። በዚህም መሰረት በእነ አቶ አራርሶ በኩል ባለሙያ ቢመድቡም በእነ አቶ ዳውድ በኩል ባለሙያ ለመመደብ ፈቃደኛ ካለመሆናቸውም በላይ የፓርቲው የውስጥ ደንብ መሰረት መጠናቀቅ ያለበት ጉዳይ ነው በማለት መልስ በመስጠታቸው የባለሙያዎች ጉባኤ ማቋቋም ሳይሳካ ቀርቷል። ሶስተኛ፣ በኦነግ አመራር መካከል የተፈጠረውን ችግር ለመፍታት የተደረገው የመጀመሪያው የቦርዱ ጥረት ባለመሳካቱ ጉዳዩን ከባለሙያዎች ጉባኤ ይልቅ በራሱ ሊያየው ተገዷል። በዚህም መሰረት ከሁለቱም ወገን የገቡትን እገዳዎች በማየትና የገቡ ሰነዶችን በመመርመር እንዲሁም ከሁለቱም ቡድን አመራሮች ጋር እንዲሁም ከስነ ስርዓትና ቁጥጥር ኮሚቴ አመራር አባላት ጋር ሰፊ ውይይት አድርጓል። በውይይቱም ወቅት ፓርቲው አመራር ቀውስ ውስጥ እንደገባ፣ ለአባላቱ አመራር መስጠት የሚችልበት ሁኔታ ላይ እንዳልሆነ፣ በተለይም ደግሞ ሁለቱም ቡድኖች ያቀረቧቸው እገዳዎች ሕጋዊ እንዳልሆኑ ቦርዱ ወስኗል። በዚህም መሰረት የሁለቱም ወገን እገዳ የቀረበባቸው አባላት በነበራቸው ሕጋዊ ኃላፊነት ላይ እንደሚቆዩ ወሰነ። በተጨማሪም ሁለቱ አካላት ሕጋዊ ሂደቱ የተሟላ ሰነድ ባለማቅረባቸው ፓርቲው ያለበት የአመራር ቀውስ ለመፍታት አለመቻላቸውን በመረዳት ቦርዱ የአመራር መከፋፈሉን ጠቅላላ ጉባኤ በማከናወን የፓርቲው አባላት መሪዎቻቸውን እንዲመርጡ ታህሳስ 8 ቀን 2013 ዓ.ም ባደረገው ስብሰባ ከመወሰኑም በተጨማሪ የጠቅላላ ጉባኤውን ለማመቻቸት ኃላፊነቱን እንደሚወስድ አሳውቆ እንደነበር ይታወሳል። አራተኛ፣ ከላይ በተጠቀሰው ውሳኔ መሰረት ለሁለቱም አመራር ቡድኖች ቦርዱ ውሳኔ በደብዳቤ ደርሷቸው የመጀመሪያውን ውይይት በቦርዱ አመቻችነት በጋራ ለመከናወን የመጀመሪያውን የፓርቲው ስራ አስፈጻሚ አባላት ጥሪ ቢደረግላቸውም በድርጅቱ ምክትል ሊቀመንበር አቶ አራርሶ የሚመራው የስራ አስፈጻሚ ቡድን ቦርዱ በጠራው ስብሰባ ላይ ሲገኝ፣ በአቶ ዳውድ የሚመራው ቡድን ግን ቦርዱ ይህንን የማመቻቸት ሕጋዊ ሚና የለውም በማለት በውይይቱ ላይ አልገኝም በማለታቸው በቦርዱ የተደረገው ጥረት አሁንም ሊሳካ አልቻለም። አምስተኛ፣ ይህ ሂደት በዚህ ላይ እንዳለ ሁለቱም ወገኖች የተለያዩ አስተዳደራዊ ጉዳዮችን የሚመለከቱ ማመልከቻዎችን ለቦርዱ ማቅረባቸውን ቀጥለዋል። ስድስተኛ፣ የኢትዮጵያ ብሔራዊ ምርጫ ቦርድ ጥር 19 ቀን 2013 ዓ.ም ባደረገው የቦርድ አመራር አባላት ስብሰባ በኦነግ ስራ አስፈጻሚ መከፈልን አስመልክቶ እስካሁን የተደረጉ ጥረቶችንና ለመፍታት የወሰዳቸውን እርምጃዎች በዝርዝር መርምሯል። በዚህ መሰረት ቦርዱ እጁ ላይ ባሉት የሕግና የአስተዳደር መሳሪያዎች በመጠቀም ሊያግዝ የሚችልበት ተጨማሪ አሰራር አለመኖሩን ተረድቷል። ሰባተኛ፣ በዚህም መሰረት የኦሮሞ ነጻነት ግንባር አባላት የተለያዩ የድርጅቱ መዋቅሮችና አመራሮች ለችግሩ መፍቻ ሊሆን የሚችለውን ጠቅላላ ጉባኤ እንዲያደርጉ ቦርዱ ማሳሰብ እንደሚገባው ወስኗል። በመሆኑም ፓርቲው በመካከሉ ያለውን አለመግባባት በስራ አስፈጻሚ አመራሮቹ ሊፈታ ባለመቻሉ የተለያዩ የድርጅቱ መዋቅሮችና አባላት አውቀው ጠቅላላ ጉባኤውን እንዲከናወን የሚያደርጉባቸውን ማንኛውንም መንገዶች እንዲጠቀሙ ቦርዱ በጥብቅ ያሳስባል። በተያያዘ መረጃ ቢሮአችን ተዘጋ ያሉት ኦፌኮና ኦነግ የሚከተለውን መልስ ከብሔራዊ ምርጫ ቦርድ ተሰጥቷቸዋል። ቢሮዎቻችን ተዘግተውብናል የሚሉ የፖለቲካ ፓርቲዎች የቢሮዎቹን አድራሻ መግለጽ ባለመቻላቸው ችግሩን ለመፍታት አስቸጋሪ ሆኗል። ብሔራዊ ምርጫ ቦርድ በተለያዩ አካባቢዎች ቢሮዎቻችን ተዘግተውብናል የሚል ክስ ለምርጫ ቦርድ ያቀረቡ የፖለቲካ ፓርቲዎች የቢሮዎቹን አድራሻ መግለጽ ባለመቻላቸው ችግሩን ለመፍታት አስቸጋሪ እንደሆነ የምርጫ ቦርድ ዋና ሰብሳቢ ብርቱካን ሚደቅሳ ተናገሩ። ምርጫ ቦርድን ይጠይቁ በሚል ርዕስ የማህበራዊ ሚዲያ በተዘጋጀው የተሳትፎ መድረክ ላይ ለተጠየቁ ጥያቄዎች መልስ የሰጡት ዋና ሰብሳቢዋ ቢሮአችን ተዘጋብን ያሉ ፓርቲዎችን ጉዳይ በተመለከተ ምርጫ ቦርድ ችግሩን ለመፍታት ጉዳዩን ለመንግስት በማቅረብ እንደሄደበት ተናግረዋል። ይሁን እንጂ በተለይ ከአዲስ አበባ ውጭ ያሉ ቢሮዎች አድራሻቸው ተገልጾ እንዳልመጣና አድራሻቸውን እንዲገልጹ ለፓርቲዎቹ ጥያቄ ቢቀርብም ብዙም ተነሳሽነትና የማሟላት ሁኔታ እንደሌለ ተናግረዋል።
ቢሮዎችን ዘግቷል የተባለው አካል አልዘጋሁም እያለ በመሆኑ ቢሮዬ ተዘግቶብኛል የሚለው አካልም የቢሮውን አድራሻ በአግባቡ መጠቆም ባለመቻሉ ምርጫ ቦርድ ችግሩን ለመፍታት ያደረገው ጥረት ሊሳካ አልቻለም ብለዋል። በተለይ ኦነግና ኦፌኮ በኦሮሚያ ክልል የሚገኙ በርካታ ቢሮዎቻቸው እንደተዘጉ ቢገልጹም የቢሮዎቻቸውን አድራሻ እንዲገልጹ ተጠይቀው አለማቅረባቸውን፣ ሌሎች ፓርቲዎችም በተመሳሳይ ሁኔታ ውስጥ እንዳሉ በምሳሌነት ጠቅሰዋል። እንደዚህ አይነት ችግርን ከስር መሰረቱ ለመፍታት የተደረገውን ጥረት በተመለከተ ደግሞ ወደፊት በየዞኑ አደረጃጀቶች ስለሚኖሩ ፓርቲዎችም ተወካዮቻቸውን እየላኩ ወደ ታች ተወርዶ ችግሩን በቀጥታ ለማየት ምቹ ሁኔታዎች እንደሚፈጠሩ ያላቸውን እምነት ገልጸዋል።